ጤና ይስጥልኝ።
ሰላም።
እንዴት ነሽ?
አለን።
እስኪ ራስሽን አስተዋውቂልኝ።
እሺ፣ ዊሃ እባላለሁ። ሙዚቀኛ ነኝ። በተጨማሪም ደግሞ የታክሲ የኤላ አውቶ brand ambassador ነኝ። በጣም ደስ ይላል። በዚህ አጋጣሚ ደግሞ ተረካቢዎቹ በበዓል ቀን በተለይ ደግሞ ለመስቀል በመጀመሪያ እንኳን አደረሳቸው ለሁሉም ለመላው ለኢትዮጵያ ሕዝብ። በመቀጠል ደግሞ ተረካቢ ለሆኑት ለመኪናዎቹ ደግሞ እንኳን ደስ አላቸው። ይህን የመሰሉ መኪናዎች አገራችን ላይ ገብተው ስራ አገልግሎት በመጀመራቸውና ቀጣይም ደግሞ አሪፍና ለውጥ የምናይበት ጊዜ ስለሚሆን እነሱ እንኳን ደስ አላቸው ላለኝ ለኤላ አውቶ በጣም።
የእናንተ የታክሲ ድርጅት ቀጣይ ያሰባቸው እቅዶች አሉ? አሁን በዚህ ይሄ ልክ ይሄ ለስንተኛ ጊዜ ነው ሲሰጥ የነበረው ማለት ነው?
ሁለተኛ ጊዜ።
ለሁለተኛ ጊዜ አይደል? ቀጣይ የታሰቡ ነገሮች አሉ?
ብዙ ነገሮች አሉ። ያው ከእቅድ ውስጥና እንትን አድርገን አስገብተናል። ሁሉም ተጠቃሚ የሚሆንበት ድርጅት ነው። ስለዚህ ቀጣይ ጥሩ ነገሮችን ይዘን እንመጣለን ብለን እናስባለን።
ዊሃ ምን አዲስ ነገር ይዛ ትመጣለች?
ብዙ ነገር እንግዲህ ያው በጥያቄ መልክም እስካለን ድረስ አሁን ብዙ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁኝ። ያው ይሄኛውም ነገር ስላለ ጎን ለጎን ቀጣይ ስራዎችንም አንድ ላይ በማምጣት።
አምባሳደር መሆን ያው ለበጎ አድራጎት ስራዎች፣ ለተለያዩ ነገሮች ጥቅም አለው።
እውነት ነው።
አንቺ ደግሞ አሪፍ ድምጽ አለሽ፣ ብዙ ተከታዮች አሉሽ።
እውነት ነው።
እና እኔም አንደኛው በጣም ከማደንቅሽ አንዱ ነኝና ለዛ ነው። ያንቺ በጎ አድራጎት ላይ እንዴት ነው ተሳትፎሽ? ምንስ እያደረግሽ ነው?
አሁን ባለንበት ደረጃ ይሄ ኮሮና ቫይረስ ያው ብዙዎቹን ጉዳት እያደረሰ ስለሆነ አሁን ባለንበት ደግሞ ትንሽም ቢሆን ከበፊቱ የቀነሰ ነገር ይመስላል። So አሁን ባለንበት ደግሞ ኤላ አውቶ ራሱ ባደረገው ድጋፍ ሌሎችም ድጋፍ የሚሹ ሰዎችን እየደገፍን እንገኛለን። በግልም የምንቀሳቀስበት ነገር ይኖራል። እንግዲህ ለቀጣይ ደግሞ በሰላምና በጤና ያገናኘንና እንደገና እንደ አዲስ የምንሰራው ነገር ይኖራል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንዲሁም ለዛሬ ቀን ደርሳችሁ መኪናችሁን ለመረከብ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ዛሬ ያው ከኤል አውቶ አሴምብሊንግ በታክሲ brand የመጡ የታክሲ ተሽከርካሪዎችን የምናስረክብበት የርክክብ ስነ ስርዓታችን ነው። ይህንን በተመለከተ አጠር አጠር ያሉ ፕሮግራሞች ይኖሩናል። የመጀመሪያው ፕሮግራማችን የሚሆነው የእንኳን ደህና መጣችሁ መልእክቶችን የሚያስተላልፉልን አካላት አሉ። በመጀመሪያም አቶ በቀለ አበበ ከኤል አውቶ አሴምብሊንግ የእንኳን ደህና መጣችሁና የእንኳን አደረሳችሁ መልእክት ያስተላልፉልናል። እሳቸውን በጭብጨባ ወደ መድረኩ እንጋብዛለን።
እንኳን ደህና መጣችሁ። ዛሬ ሁላችንም እዚህ ያለነው ድርጅታችን የኤል አውቶ ያመረታቸውን አዳዲስ ለታክሲ አገልግሎት የሚውሉ 1500 ሲሲ የሆኑ የ2020 መኪኖች ርክክብ ፕሮግራም ነው። ድርጅታችን እነዚህን አይነት መኪኖች አምርቶ ለደንበኞች ሲያስረክብ ከፍተኛ ደስታ ይሰማናል። ደንበኞቻችንም በዚህ ሁኔታ ባሳለፍነው ጊዜ በሀገር አቀፍ በዓለም አቀፍ ደረጃ ካለው ሁኔታ ጋር ተያይዞ የተሽከርካሪዎቹ የምርት ሂደት አጠቃላይ የሎጂስቲክና ተጓጉዞ ወደ ሀገር ውስጥ ከሚመጡ ድረስ ባለው ጊዜ በነበረው ቆይታ ላሳያችሁት ትዕግስትና ይቺን ቀን አብረን ስላየን በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ ፕሮግራም ጋር ተያይዞ ድርጅታችን ፕሮግራሙ በአንድ በኩል መኪና ገዢዎችንና እኛም እንደ መኪና አምራች መኪኖቹን በስኬት አጠናቀን በማስረከባችን ከበዓሉ ጋር ተያይዞ ወደ ቤታችን ደስታ ይዘን ስንገባ ወገኖቻችን ደግሞ ከዚህ ከወቅታዊ ወረርሽኝ ጋራ ተያይዞ በተለያየ ሁኔታ ውስጥ ያሉ፣ በችግር ውስጥ ያሉ ቢያንስ በዓሉን ሊውሉበት የሚችሉ እንዲሁ ደግሞ ስጦታ ልናበረክት በዚህ አለን። በዚህ አይነት ሁኔታ ጥሪ ያደረግንላችሁ ከመስተዳድር ጋር በመሆን ጥሪያችንን አክብራችሁ እዚህ የተገኛችሁ ወገኖቻችን እናንተም እንኳን ደህና መጣችሁ ማለት እፈልጋለሁ። የትራንስፖርት ዘርፍ የትራንስፖርት ስምሪት ዳይሬክተር የሆኑት አቶ አላዛር በዚህ አሉ። እሳቸውም በከተማው ከተያዘው ፕሮግራምና የእኛ ድርጅትም የሚሰራው የእኛን እንደ ተቋም እንደ አንድ ድርጅት አስተዋጽኦአችንን ለማበርከት በምናደርገው ጥረት ላይ ያላቸውን ሀሳብ እንዲሰጡና በዚህ መድረክም ለተገኛችሁ ለገዢዎችም እንዲሁ ለእንግዶችም መልእክት እንዲያስተላልፉ እሳቸውን እጋብዛለሁ። አመሰግናለሁ።
አመሰግናለሁ። ርክክብ ለመፈጸም በዚህ አጋጣሚ ለተገኛችሁ የተሽከርካሪ ባለቤቶች እንዲሁም ለኤል አውቶ አሴምብሊ ምስጋናዬን ማድረስ እፈልጋለሁ። እንደምታውቁት የአዲስ አበባ ከተማ የትራንስፖርት ዘርፉን በተለይ የሕዝብ ትራንስፖርት ዘርፉን ለከተማዋ በሚመጥን፣ ለክብሯ በሚመጥን አስፈላጊ መስፈርቶችን ያሟሉ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን ለማቅረብ እንደ ከተማ አስተዳደርም እንደ ትራንስፖርት ቢሮም እንዲሁም እንደ አዲስ አበባ ትራንስፖርት ባለስልጣንም ስራዎች እየተሰሩ ይገኛሉ። በዚህ አጋጣሚ ለዚች ከተማ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ደረጃቸውን የጠበቁ የተሽከርካሪ አቅርቦት የመፈጸም ሰፊ ስራዎች እየተሰሩ ይገኛሉ። በከተማ አስተዳደሩ በኩል በርከት ያሉ የብዙሃን ትራንስፖርት ተሽከርካሪ አቅርቦት ለሰፊው ማህበረሰብ እየቀረቡ የሚገኙበት አጋጣሚ ያለ ሲሆን፣ በአማራጭነት ደረጃቸውን የጠበቁ የታክሲ ተሽከርካሪዎችን የማቅረብ ስራም በባለሀብቶች እየተካሄዱ ያሉበትን ሁናቴ መታዘብ እንችላለን። ከዚህ አንጻር ኤል አውቶ የተባለው የተሽከርካሪ ገጣጣሚ ድርጅት ያመረታቸውና ለትራንስፖርቱ በተለይ ለታክሲው ኢንዱስትሪ አማራጭ አቅርቦት ሆነው የቀረቡ ተሽከርካሪዎችን በታክሲ ትራንስፖርት ማህበር ለተደራጁ ማህበራት የማስተላለፍ ስራዎችን እየሰራ ይገኛል። ከዚህ አንጻር እነዚህ የከተማ ታክሲዎች የትራንስፖርት አቅርቦቱን አንድ ደረጃ ወደፊት የሚያራምዱ ከመሆናቸውን ባሻገር በእህት ኩባንያው ኤል ታክሲ ታክሲ የተባለ የቴክኖሎጂ application አማካይነት ዘርፉን ለማሳለጥ በሚያግዝ መልኩ እየተሰራ ያለበትን ሁኔታ እያየን ነውና እየተከናወነ ያለው መልካም ተግባር ጅምሩ አበረታች ከመሆኑ የተነሳ ለከተማችን የትራንስፖርት አማራጭ አቅርቦት ትልቅ ስራ እየተሰራ ያለበትን ሁኔታ ማየት ጀምረናል። ከዚያ አኳያ በኤታስ ብለን የምንጠራው ኤሌክትሮኒክስ የታክሲ ስምሪት አገልግሎት አሰጣጥ ላይ ጉልህ ሚና፣ ጉልህ ልዩነት ይፈጥራሉ ተብሎ ይታመናል። እነዚህ ተሽከርካሪዎች በእነዚህ አቅርቦት ብቻ የሚቆም ይሆናል ብለን አናስብም። Company ውም በርከት ያሉ የተሽከርካሪ አቅርቦቶችን እንደሚፈጽም እናምናለን፣ ተስፋ እናደርጋለን። በመሆኑም የከተማው የትራንስፖርት አማራጭ እየሰፋ አገልግሎቱም የተሻለ ደረጃ እንዲኖረው ለሚደረገው አስተዋጽኦ ሁሉ ምስጋናችንን እያቀረብን ቀሪው የአገልግሎት ጊዜ የትራንስፖርት ባለስልጣን ባወጣቸው ደረጃዎች የአሰራር ስርዓት ሕግና መመሪያን ተከትሎ ተፈጻሚ መደረግ ያለባቸው በርካታ ጉዳዮች ይኖራሉና የአገልግሎት ቆይታችሁ እነዚህን የአሰራር ስርዓቶች መሰረት ያደረገ እንዲሆን ምክረ ሀሳቤን እያቀረብኩ መልካም የአገልግሎት ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ዛሬዎቹ 35 መኪኖች የሚረከበው ማህበር 21 ስታር የታክሲ አገልግሎት ሰጪዎች ማህበር ነው። የ21 ስታር ተወካይ አቶ ወርቅነህ አሰፋ መኪናውን ስለመረከብና ስላለው አንዳንድ ሁኔታዎች አንድ ሁለት ቃል ያቀብሉናል። እሳቸውን ሰምተን ወደ ቀጣዩ ፕሮግራም እንሄዳለን። አቶ ወርቅነህን በጭብጨባ ጋብዙልኝ።
አመሰግናለሁ። ያው ዛሬ ምስጋና ነው እንግዲህ እኔ የማቀርበው። በመጀመሪያ ያው እኔ እንደ ኮሚቴው ስራ አስኪያጅ እንደመሆኔ መጠን መጀመሪያ ላመሰግን የሚገባው አባላቶቻችን ነው። አባላቶቻችን እስካሁን ነገር ለነበረው ሁኔታ በታዛዥነት በቅን ሁኔታ አመራሩ የሚለውን ነገር ስላደረጋችሁ ምስጋናዬን አቀርባለሁ። በመቀጠል ያው እንግዲህ እኔ ብዙ ንግግር አልችልም። በመቀጠል ኤላውቶን እንዲሁ ተመሳሳይ ምስጋና አቀርባለሁ። በቀጣይ የስራ ዘመናችን ከታክሲዬ ጋራ በቀና ሁኔታ እንደምንሰራ ባለሙሉ ተስፋ ነኝ። አመሰግናለሁ።
እሺ፣ ጭብጨባቸው አይሰማም። እሺ፣ እዛው ባለንበት አንድ ጊዜ ፎቶ እንነሳለን።